ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
የቢዝነስ ዘገባ ስፖንሰራችን ኦሮሚያ ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። የቻይና ኩባንያዎች የኢትዮጵያን ቡና በብዛት ለመግዛት ፍላጎት እንዳላቸው አስታወቁም። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ከቻይና አፍሪካ የኢኮኖሚና የንግድ ትስስር መማክርት ልዑካን ጋር ውይይት አድርገዋል። የመማክርት ልዑካኑ የቻይና ኩባንያዎች በኢትዮጵያ የቡና ንግድ ዘርፍ የመሰማራት ፍላጎት እንዳላቸውና በፈረንጆቹ 2025 ከ100 ሺህ እስከ 150 ሺህ ቶን አራተኛ ደረጃ ቡና ለመግዛት ማቀዳቸውን ገልጸዋል። በተያዘው ዓመት 100 ሚሊዮን ቶን ቡና ወደ ቻይና ለመላክ እቅድ መያዙንም ከባለስልጣኑ የተገኘው መረጃ ያመለክታል። ተኪ ምርቶችን በስፋት የሚያመርቱ የሀገር ውስጥ ተቋማት መንግስት ለዘርፉ ያስቀመጠውን ግብ ለማሳካት ወሳኝ ሚና እንዳላቸው ተገለጸ። አምራቾቹ ለጥራት ትኩረት በመስጠት በሚያመርቷቸው ምርቶች የወጪ ምንዛሬን እያዳኑ መሆኑን ተናግረዋል። ቅድስት ማሞ።
ኢትዮጵያ አምርታ ለሀገር ውስጥ ፍጆታ ከምታውላቸው የግብርና ምርቶች ውጪ በርካታ የኢንዱስትሪ ምርቶችን ከውጭ ታስመጣለች። ይህም የሀገሪቱን የውጭ ምንዛሪ አሟጦ መጠቀምን የጠየቀ ነበር። አሁን ግን ተኪ ምርቶችን በማምረት ከውጭ የሚገቡትን ለመቀነስ እየተሰራ ይገኛል። በዚህ ሂደት የሀገር ውስጥ አምራቾች ጥራቱን የጠበቀና ተወዳዳሪ ምርት እንዲያመርቱ ይጠበቃል። ከኢትዮጵያ የተስማሚነት ምዘና ድርጅት የጥራት እውቅና የተሰጣቸው ምርቶችን ብቻ አካቶ ከሰሞኑ በተዘጋጀው አውደ ርዕይ ላይ የተሳተፉ አምራቾች ጥራት ለስኬታቸው መሰረት መሆኑን ይናገራሉ።
ኬብል ኢንዱስትሪ ከፍተኛ የሆነ የውጭ ምንዛሪ የሚፈልግ ሴክተር ነው እና እዚህ በመመረቱ ከውጭ የሚያስፈልጉ ዶላሮችን በዚሁ መቀነስ ይቻላል ማለት ነው አገር ውስጥ በመሆኑ። ስለዚህ ያ ዶላር ደግሞ ለሌላ ግብአት እንዲውል ይደረጋል። ስለዚህ የውጭ ምንዛሬን በመቀነስ መልኩ ከፍተኛ የሆነ አስተዋጽኦ ነው ያለው። የኬብሎችን ማለትም እኛ የምናመርተው ከ1 mm እስከ 6 mm square የሆኑ wire ኦችን ነው የምናመርተው። Specialize ማድረግ የፈለግነው በ wire ላይ ነው። በዚህ መሰረት በአሁኑ ሰዓት ያው ጥራት ያላቸውን building wire ኦችን ለገበያ በማቅረብ እየተንቀሳቀስን ያለን።
ለምርቶቻቸው የሚያግዛቸው ጥሬ ዕቃን ከሀገር ውስጥና ከውጭ እንደሚያገኙም ነው አምራቾቹ የተናገሩት።
PVC አመርታ ጥራቱን በጠበቀ P100 ከሚባል raw material ነው። Raw material ኡ የምናመጣው ከውጭ ሀገራት በተለይ ከነዳጅ አምራች ድርጅቶች የምናመጣ ሲሆን አብዛኛው የምንጠቀመው የዱባይንና የሳቢኩን ቡርጄ የሚባሉ።
የጥሬ እቃዎቹን ያው ከውጭም ከሀገር ውስጥም በማሰባሰብ ነው እየሰራን ያለ ነው።
የውጭ ግብአት እጥረት ሲያጋጥመን በራሳችን raw material ኡ የምንሰራው እና ከውጭ ከማምጣቱ ይልቅ ራሳችን ሀገራችን ለማምረት ጥረት እያደረግን ነው። እና ሳሙናውም ቆንጆ ነው። Multipurpose ሳሙናዎች ናቸው። ይሄ ለገላም ለልብስም ይሆናል። እነኚህ laundry soap ኦች ናቸው። 220፣ 250፣ 180 እና 200 ግራም አሉ።
አምራቾቹ ምርታቸውን ለገበያ ከማቅረብ እንዲሁም የውጭ ምንዛሪ ከማስቀረትም በላይ ለዜጎች የስራ ዕድል የሚፈጥሩ ይሁኑ እንጂ የቦታ ጥበት እየፈተናቸው መሆኑን ይገልጻሉ።
ባለችን ጠባብ ቦታ ላይ በአሁኑ ሰዓት ከ300 በላይ ሰራተኞችን አቅፈን እያሰራን ያለው፣ ያው 24 ሰዓት ስለምንሰራ በ shift ነው የሚሰራው ስራዎቹና ግን እኛ ባለን capacity ከተጠቀምና መንግስት የመሬትም ሌሎች ጥያቄዎች አሉ፣ እነዛን ድጋፍ ካረገ ከ500 ሰው በላይ አቅፈን የማሰራት አቅሙ አለን።
ምርቶቹን በጥራት በማምረት ከውጭ የሚመጣውን ለማስቀረት እየሰሩ መሆኑን አምራቾቹ ተናግረዋል።
በባህር ዳር ኢንዱስትሪ ፓርክ የተሰማሩ ባለሀብቶች የውጭ ምንዛሬ በማስገኘትና ተኪ ምርቶችን በማምረት ለሀገሪቱ ኢኮኖሚያዊ እድገት አስተዋጽኦ እያበረከቱ መሆኑ ተገለጸ። በፓርኩ እስካሁን ያልተያዙ 3 ሼዶችና 96 ሄክታር መሬት ቦታ በመኖሩ የውጭና የሀገር ውስጥ ባለሀብቶች ወደ ፓርኩ እንዲገቡም ጥሪ ቀርቧል። አገርነሽ አየልኝ ተጨማሪ አላት።
ወደ ባህር ዳር ኢንዱስትሪ ፓርክ የገቡ ባለሀብቶች በዋናነት በግብርና ምርቶች ማቀነባበሪያና በማምረቻ ዘርፍ የተሰማሩ ናቸው። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የባህር ዳር ቅርንጫፍ ዋና ስራ አስኪያጅ ጥሩዬ ቁሜ ዘርፎቹ የውጭ ምንዛሪ ግኝትን በማስፋት ተኪ ምርቶችን በሀገር ውስጥ በማምረት ለአርሶ አደሩ ምርት የገበያ ትስስር በማመቻቸትና የስራ ዕድል በመፍጠር ወሳኝ ሚና እንዳላቸው ተናግረዋል። አሁን ላይ በትራንስፎርመር ምርትና በግብርና ምርቶች ማቀነባበሪያ ላይ የተሰማሩ አምስት ባለሀብቶች ምርታቸውን ወደ ውጭ በመላክ የውጭ ምንዛሪ እያስገኙና ተኪ ምርቶችን እያመረቱ እንደሚገኙም ገልጸዋል።
ካሉን ስምንት ሼዶች ውስጥ አምስቱ ሼዶች በባለሀብት ተይዘዋል። አንድ ባለሀብት ደግሞ የለማ መሬት በመውሰድ በ2 ሄክታር መሬት ላይ ግንባታውን አጠናቆ ወደ ምርት እየገባ ያለበት ሂደት አለ። በ agro processing ና በ manufacturing ዘርፍ የተሰማሩ ናቸው። ሁለቱ ባለሀብቶች የተሻለ እንቅስቃሴ ምርት ውስጥ የገቡ ናቸው።
ለአብነት ኒርቫና የተሰኘው ፋብሪካ የዘይት ድፍድፍና የተከካ አኩሪ አተርን በማምረት ምርቱን ወደ ውጭ በመላክና ለአገር ውስጥ ፋብሪካዎች ግብዓት በማቅረብ ላይ ይገኛል። የፋብሪካው ማኔጀር ቢኒያም አለማየሁ ፋብሪካው ስራ በጀመረ በ4 ወራት ጊዜ ውስጥ በቀን 600 ኩንታል የተከካ አኩሪ አተርና 10 ቶን ድፍድፍ ዘይት በማምረት ወደ ውጭ እየላከ መሆኑን ገልጸዋል።
ፋብሪካችን process የሚያደርገው soya meal ነው። Crude oil እና defatted soya meal ን ነው produce የምናደርገው። በቀን 600 ኩንታል እናመርታለን። ከዛ በተጨማሪ crude oil ወደ 10 ቶን per day crude oil እናመርታለን።
የተከካ አኩሪ አተርን እንዲሁም ለሀገር ውስጥ የድፍድፍ የዘይት ድፍድፍ የሚያቀርብ ባለሀብት ነው። 304 ሺህ ዶላር የሚያወጣ ምርት ለውጭ ገበያ አቅርቧል። ይሄ በእነዚህ በተኪ ምርትና ውጭ ምንዛሬ በሚያስገኙ ምርቶች ከመሰማራቱን ባሻገር ወደ 9500 የሚሆኑ አርሶ አደሮች ምርታቸውን ትስስር እንዲፈጠርላቸው አድርጓል ማለት ነው። ወደ 789 ሺህ ዶላር የሚያወጣ የአርሶ አደሩን አኩሪ አተር በትስስር ደረጃ ለምርት ግብዓትነት ተጠቅሟል ማለት ነው።
የባህር ዳር ኢንዱስትሪ ፓርክ ራሱን የቻለ የኤሌክትሪክ አገልግሎት፣ ጥልቅ የውሃ ጉድጓድ፣ የተደራጀ database እና ደህንነቱን የሚያስጠብቅ CCTV ካሜራ የተገጠመለት መሆኑን ዋና ስራ አስኪያጁ አስረድተዋል። በፓርኩ ሶስት ሼዶችና 96 ሄክታር መሬት ያልተያዘ ቦታ እንዳለ አንስተው የውጭና የአገር ውስጥ ባለሀብቶች ወደ ፓርኩ በመምጣት ወደ ልማት እንዲገቡም ጥሪ አቅርበዋል።
ሶስት ክፍት ሼዶች አሉ፣ በ5500 ካሬ ላይ እየተገነቡ ማለት ነው። የለማ 21 ሄክታር መሬት አለን። ያለማ 75 ሄክታር፣ በድምሩ 96 ሄክታር መሬት ለባለሀብቶች ምቹ የሆነ አለን ማለት ነው። ወደ ውቢቷ ባህር ዳር መጥቶ ለሚያለማ ባለሀብት እነዚህና ሌሎች ምቹ ሁኔታዎች ስላሉ ኑና ወደ ውቢቷ ባህር ዳር አልሙ እላለሁ።
በ150 ሄክታር መሬት ላይ ያረፈውና ስምንት ሼዶችን የያዘው የባህር ዳር ኢንዱስትሪ ፓርኮች በአገር አቀፍ ደረጃ ወደ ልዩ ኢኮኖሚ ዞን ካደጉ ፓርኮች አንዱ መሆኑን የኢዜአ መረጃ ያሳያል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው የሚገኘው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው የሚገኘው። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም ዋሉ።